ወደዬ ወዬ ወዬ የኔ ዓለም ወዬ ወይ እኔ ናፍቄሻለሁ አንገናኝም ወይ? እንደዛ ነገር ነው ያደረጉት እነዚህ ሰዎች። ምን ይመስላችኋል? አሰላሙ አለይኩም ውዶችዬ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ እንግዲህ በኢድ ቀን መተናል ማለት ነው። እንኳን አደረሳችሁ እላችኋለሁኝ ለውድ ቤተሰቦቼ፣ ጓደኞቼ፣ የምወዳችሁ ተወዳጆች እንኳን አደረሳችሁ፣ እንኳን አብሮ አደረሰን የኔ ቆንጆች። እና እንግዲህ ዛሬ ሸምባ ሸምሸምሸም ብለን ፏ ብልጭ ብልጭልጭ ዝንጥ ዝንጥንጥ ሽ ሽሽ እንላለን ማለት ነው። እንደዛውም ደግሞ ያልተደፈሩ ነገሮችን እንደፍራለን፣ እንናገራለን። ዛሬ ይፈተፈታል እላችኋለሁ ውዶቼ፣ እንኳን አደረሳችሁ። ለማንኛውም ይኸውላችሁ እንግዲህ እኔ እንደዚህ ቆንጆ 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 ይኸውላችሁ እንግዲህ እኔ ዛሬ ድርያዬን ለብሼ መጥቻለሁ ውዶቼ። እንግዲህ አውሳ እንግዲህ እኔ ዛሬ ድሪያዬን ለብሼ መጥቻለሁ። እንደዛውም እንግዲህ ኢድን አብረን እናከብራለን ማለት ነው ውዶቼ። Yeah፣ እኔ በነገራችን ላይ ትላንትና መስራት ነበረብኝ ምናምን ነገር ትላንትና አልሰራሁም። እንግዲህ ብዙ ጊዜ የበዓል ምግቦች ምናምን ነገር የሚሰሩት የበዓል ዋዜማ ነዋ። እኔ ጋ ደግሞ ትላንትና ያ ነገር አልተሳካም ነበረ፣ ስራ ነበርኩኝ። So ዛሬ ነው የሰራራሁት ማለት ነው። አሁን ሰርቼ ምናምን ነገር ጨርሼ ከዛ ልብሴ ልብስብስ አድርጌ ልጆቼ እንኳን በጠዋት ነው ያለበስኳቸው የነበረው እና አሁን ቡና አፈላለሁኝ ብዬ አስቤ ያለው ወይም ደግሞ አቀራርቤ ያለው ማለት ነው ውዶቼ። ፏ ብልጭ ብልጭ ልጭ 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 ሽብርቅ ሽብርቅርቅርቅ እንላለን። እዚህ ጋራ እንግዲህ እንደምታዩት ይኸውላችሁ መልሼ መጋረጃዬን ቀይሬዋለሁኝ፣ ከበፊቱ እንትን ብዬዋለሁ ማለት ነው። So እንግዲህ እንደዚህ አድርገን ቡናችንን አቀራርበን ምናምን ነገር፣ በነገራችን ላይ እዚህ ጋራ አልቆላም ቡናውን እና እዚያ kitchen ነው ቆልቼ ማመጣው እና ግን አሸታችኋለሁ ውዶቼ። እዚህ ጋራ እንግዲህ ይኸውላችሁ ዳቦ ምን ይመስላችኋል? ተሰነጣጥቋላ፣ ተሰነጣጥቋል ውዶቼ። የባለፈው የኢድ ጊዜ ምን ሆነብኝ? ሊጥ ሆነብኝ አልኳችሁ። የሚያምር ሆኖ ከላይ በቃ ህብስት ነበር የሚመስለው። ከዛ ቁርስ አደርገዋለሁ ሊጥ ዋይ ብዬ በቃ አልኳችሁ። ይኸውላችሁ ጀበናዬም ተሟሽታ እንደዚህ አምሮባት መታለች። So ዛሬ ይጠጣባታል፣ ዛሬ ይጠጣባታል፣ ዛሬ እንጠጣባታለን እላችኋለሁ ውዶቼ። ዛሬ እንግዲህ እንጠጣባታለን በዚች ጀበና ቡና ይፈላባታል። እና ለማንኛውም ቪዲዮ በጣም እንዳይረዝምብኝ ማለት ነው። ያው መርዘሙ አይቀርም፣ ቢረዝምም በአመት አንድ ጊዜ ረጅም ቪዲዮ ብሰራ ምን ችግር አለ ውዶች? ምንም ችግር የለም፣ ችግር የለም። ታያላችኋል እንዳለ ሳይሰለቻችሁ ማለት ነው። እና ለማንኛውም ግን ልጆች ሊረብሹ ይችላሉ። ሰብ ቢረብሹም ችግር የለም፣ አዎ ችግር የለም። አዎ ዶሮ ወጥ ሰርቻለሁ። ዶሮ ወጤ እንግዲህ ዛሬ ነው የተወጠወጠው፣ የተወጠወጠው ዛሬ ነው። ቡናዬን ቆልቼ አሸታችኋለሁ ማለት ነው መጥቼ ውዶቼ። ቡናዬን ልቁላ አሁን። ለማንኛውም ቦል ቦል አድርጌ እንዲጨስ አደርግባቸዋለሁ። እሺ ይኸውላችሁ እንግዲህ ቡናዬ ቡና ይኸው ሸተት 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 አድርጉ። ከሚገርማችሁ ነገር እናንተ ላሸትቻለሁኝ ብዬ የቀዳሁት መስሎኝ ነበረ። ለካስ አልቀዳሁትም። ቡናውን አንጥቼ ጫጨሼ ምናምን ነገር አይዋለሁ፣ ቪዲዮውን አልቀዳሁትም። እና ይኸውላችሁ እንግዲህ ቡና ለእናንተ ስላሳርሬያለሁ። So ውዶቼ ይኸውላችሁ እንግዲህ እንጀራዬን ይዤ መጥቻለሁ። አሁን በኢትዮጵያ ቁርጥ ነው፣ በነገራችን ላይ ቁርጥ ነው ዛሬ የቆረጥኩት። ማሻአላህ ተባረከላህ። እና እስቲ ዳቦዬ ደግሞ እንግዲህ ልጆች ይቦጭቃሉ ይባላል። እኔ በልጅነቴ ቦጭቅ ነበረ እና ስለዚህ አሁን እስቲ ዳቦ ይቆረጥ ይቆረጥ ይቆረጥ። በነገራችን ላይ በጣም አሪፍ ዳቦ ነው የሆነው፣ ይጣፍጣል። ከምር ነው የምላችሁ እና በጣም ነው የሚጥመው። በጣም አይደል? አዩቤ ራሱ ወዶልኛል። ማሻአላህ እሱ ራሱ ወዶልኛል እላችኋለሁ። ይኸውላችሁ ፍትፍት የሆነ ዳቦ ነው የጋገርኩት ማሻአላህ እና ብዙ እንግዶች ስለሆኑ እንዲዳረስ በትንንሹ በትንንሹ ነው የምቆርጠው። ለምን ብትሉ በጣም ብዙ ናቸው እንግዶቼ። የድሮ ነገር ትዝ አለኝ ሀገር ቤት እያለሁ አነስ አነስ አድርገው ለሁሉም ሰው እንዲደራረስ የሚሉት ነገር። እዚህ ሰው ናፈቀን guys። እና ይኸውላችሁ እንግዲህ ቢስሚላህ። አይ ምን ይመስልሃል? ይጣፍጣል። ኛማ እና ውዶቼ አዩብዬ በጣም እያስቸገረ ማለት ነው። እዚህ ጋር አሁን ይሄንን እንደዚህ ቁጭ አድርጌ ምናምን ትልል ግልብጥ ነው የሚያደርገው። የሆነ ነገር ሀየ በእጁ ጉትት አድርጎ ጣል እና ስለዚህ ምን ማድረግ አለብኝ? እዛ ጋር ተቀምጧል ማለት ነው። የሆነ አልጋ መተኛውን አምጥቼለት እዛ ጋራ እዛ ውስጥ ቆሞ እያየኝ ነው። አሁን ራሱ እየሳቀ hey ማመስ ቢስሚላ። እስቲ ዶሮዬ ይቀመስ ይቀመስ። አሁን ነው የምቀምሰው በነገራችን ላይ። ይጣፍጣል። አየው smaker så godt፣ በጣም ይጥማው። ዋይ ያው ከሰው ፊት ነው እየበላው ያለሁት፣ ከራሴ ፊት ትቼ ማለት ነው። እዚህ ጋር አጥንት ስላለ ከሰው ፊት ነው እየበላው ያለሁት። ከሰው ፊት ስትበሉ እጃችሁን ተጠብሳችሁ ታውቃላችሁ ውዶቼ? ወይም ደግሞ ከራስሽ ፊት አትበይ፣ ምንድን ነው ሰው ፊት ሄደሽ የምትበይው ተብላችሁ ታውቃላችሁ በልጅነታችሁ? የሆነ ያው ከሰው ፊት ነው እየበላ ያለሁት። Ja Mama, äta. ከእሱ ጋር ማወራ እየመሰለ እጄ እጄ ይላል። ዶሮዬ ዛሬ ይድረስ ይድረስ ነው የተሰራችው። በመሀል ልጄ በጣም ነው የሚጨቀጭቀኝ፣ እየተነጫነጨ ነው። አውጪኝ ከዚህ ውስጥ፣ እዛ ውስጥ፣ እዛ ጋር ሄጄ ልረብሽ፣ ልነካካ፣ ላተራምስ እያለ እየተቸገርኩ ስለሆነ ይኸውላችሁ ወዲቃዬን ጢም አድርጌያለሁ። አሁን ቡና ነው የሚቀረኝ፣ ቡና ነው የሚቀረኝ። Okay፣ ቡና እጠጣለሁ፣ ስኬን እበላለሁ፣ ዳቦዬን እበላለሁ። ከዛ በኋላ super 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 mätt ይባላል። በጣም ይጠገባል ማለት ነው። ቡናዬ ፈላ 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 ይላቸዋል። ፈላ ፈላ ፈልቶ መጣ። በቀኝ ነበር አይደለ ቡና መሆን የነበረበት። ያው እንግዲህ ምን ማድረግ ይቻላል። ከግራም ሆነ ያው ነው፣ ችግር የለም። Komm her, komm her, varsågod. Varsågod. Varsågod mami. እንዳበላው ነው የሚፈልገው guys። እንደዚህ እያደረኩ አፍ ውስጥ እንድከትለት ማለት ነው። ደፋ ናብላ komm, komm äta, komm da። ይሄ ንብ አልወጣም አለ ገብቶ guys። ንብ እቤታቸው ሲገባ ሲሳይ ገባ ይባላል። እውነት ነው እንዴ? ሲሳይ ገብቷል ማለት ነው ዛሬ ቤቴ። ማሻአላህ። Komm äta። ከምር እንዳጎርሰው ነው የፈለገው፣ በእጁ መውሰድ አልፈለገም። እና ውዶችዬ እንግዲህ አሁን ቡናችንን እያፈላን አልኳችሁ እናወራዋለን አይገልጸውም፣ እናወራዋለን አይገልጸውም። እና እንግዲህ ቡና ሲፈላ ምናምን ነገር ስለ ሰዎች ምናምን አለ አይደል፣ አንዳንድ ነገሮች በነገራችን ላይ ስለ ሰዎች ሳይሆን ስለ ሰሞኑ ተአምራቶች፣ ስለ ሰሞኑ ድርጊቶች ምናምን ነገር እናወራለን ማለት ነው። ሻሸንባ እያደረግን በደንቡ አድርገን እናወራበታለን። ግን ይሄ ንብ ግን እንዳወራ እያደረገኝ አይደለም። ለምን ብትሉ ቅድም ዝም ብሎ ነበረ። ከዛ በኋላ አሁን ደግሞ ተመልሶ ዝዝ እያለብኝ ነው። በጣም ጨቅጫቃ ንብ ነው በነገራችን ላይ። እና ውዶቼ ደህና ናችሁ ወይ? አላችሁልኝ? ሁሉ ሰላም ነው። እኔ ጋራ ሁሉ ሰላም ነው ያለው። ይኸውላችሁ እንግዲህ ኢድን እንደዚህ ፏ ብልጭ ብልጭ ልጭ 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 ብዬ እያከበርኩ ነው ማለት ነው ዛሬ በነገራችን ላይ። እና ይኸውላችሁ እንግዲህ እንደዛ ነው እያልኳችሁ ነው። ያው ያዕቆብዬ ከኋላ ቁጭ ብሎ እሱ እንትን ነው፣ ካሜራማን ነው። Okay፣ ቁጭ ብሎ ቦግ ቦግ እያለ ያየኛል ውዶችዬ። እና ይኸውላችሁ እንግዲህ ትንሹ ደግሞ ደክሞታል ነበረ፣ ተኛልኝ። ባይተኛ ኖሮ guys የቀወጡት መንደር ነው። በጣም ነው በቃ ቀዋጭ ነው በነገራችን ላይ። እና እንደዚህ መሬት ካስቀመጣችሁት ይሄንን እዚህ ላይ ማድረግ አይቻልም። Okay፣ መቶ ድፍት ነው፣ ድፍትፍት ድፍትፍትፍትፍት ነው የሚያደርገው። እና ውዶች እስቲ አንድ ጥያቄ ልጠይቃችሁ። እኔ ብቻ ነኝ ማንኪያ የሚጠፋብኝ? ካልሲና ማንኪያ በጣም ይጠፋብኛል። ካልሲ እንኳን እሺ እረዳለሁ፣ ሲታጠብ ሊጠፋ ይችላል። ያው እንግዲህ ያለ አይደለም ምናምን ነገር፣ ግን ማንኪያ ግን ምን ሆኖ ነው የሚጠፋብኝ? እኔ ግራ እየገባኝ ነው። እና I don't know፣ ሊገባኝ ሁሉ አልቻለም። ለምንድን ነው ማንኪያ የሚጠፋብኝ? ምክንያቱ ምንድን ነው? ማንኪያ የሚጠፋበት ምክንያት ከቆሻሻ ጋር እየጣልኩ ይመስለኛል። አሁን አሁን ሳስበው ልክ አለ አይደለ ይሄ ነገር እንትን ምናምን ነገር ስንሰራ፣ ይሄ ወጥ ምናምን ነገር ስሰራ በቃ እንትን ምንድነው ሽንኩርት ምናምን ነገር ስልጥ ምናልባት ይሄ የእንትን ውስጥ ማለት የ kitchen ኑ እንትን ውስጥ እዛ ውስጥ እልጣለሁ አንዳንድ ጊዜ። እና እዛ ውስጥ አንድ ላይ ስብስብ እያደረኩ እየጣልኩት ሲሆን ግራ ይገባኛል ውዶች። እኔ ብቻ ነኝ ይሄ ነገር የሚያጋጥመኝ? እኔ ብቻ ነኝ ማንኪያ ጣይ የሆንኩት ወይስ እናንተም ይጠፋባችኋል? እስቲ ሹክ በሉኝ። ምክንያቱስ ምንድን ነው? የት ነው የሚሄደው የሚለውስ ነገር እስቲ ንገሩኝ። Seriously የእውነት ማንኪያ በቃ ምንም ነገር እንትን አይልም። አሁን ማለት ትንንሽ ማንኪያዎች ነበሩኝ ጠፍተዋል። ሹካ ነበሩኝ፣ ሹካዎቼ አሁን ሁለት ነው ሶስት ብቻ ነው የቀሩት። ይሄ ትልልቁ ማንኪያ ቀርቷል። ከነሱ ውስጥም ትንሽ ቁጥሮች ጠፍተዋል። ግን ይሄ ብቻ ነው ያለው። ይሄ ብቻ ስላችሁ ይሄ ብቻ ሳይሆን እንደዚህ አይነት ብቻ ነው ያለው። ትንንሾቹ ማንኪያዎች ጠፍተውብኛል። I don't know የት እንደሄዱ የት ገቡ ብዬ ሳስባቸው የት እንደገቡ ራሱ አላውቅም። እና ውዶቼ ለማንኛውም ዛሬ እንግዲህ ቡናችንን እየጠጣን እናወራለን ማለት ነው። ያዕቆብዬ እየተበሳጨ ነው ገና ካሁኑ። ገና እኔ ብዙ ቆያለሁኝ ብዬ አስባለሁ። እሱ ግን እየተበሳጨ ነው። ለምን ብትሉ በጣም ስለፈልፍ እያየኝ ነው ማለት ነው። እሱ ፊት አለፈልፍም በነገራችን ላይ። እና ውዶቼ ሁላችሁ እንግዲህ የቡና ማንኪያ ቢሆን ኖሮ ምን ያህል እንደሆነ ይለካል። ይሄኛው ግን ለመለካትም ትንሽ ከባድ ነው ውዶቼ። እና ስለዚህ እስቲ ስለ ሰሞኑ ነገር አንዳንድ ነገሮችን እናውራ። ያው እንግዲህ የመሰለንን ነገር ማለት ነው። ወይ አብርሽና ሩታ ተያይዘው ጠፉ ምናምን ነገር ሲባል ሲቀወጥ ተከረመና ከዛ በኋላ በቃ መቼም አልለይህም፣ እኔ መቼም አልለይህም፣ የፈለገ ነገር ቢመጣ እኔ እናንተ አንለያይም አትልም መጣ። ደግሞ ታውቃለህ አይደል? እኔ ነኝ እኮ በመጀመሪያ የወደድኩ አለ አይደለ? አረ እኔ ነኝ ምናምን ነገር እንዲላት ነው የፈለገችው መሰለኝ። እና ከዛ በኋላ አረ ምናምን ኧረ እባክሽ ምናምን ነገር ሲላት ዛሬ እውነቱ ወጣ። አልገባኝም። እዚህ ጋር ምን ማለት ነው? ምን ለማለት ተፈልጎ ነው? እና ውዶቼ ለማንኛውም ግን የእውነት seriously እዚህ ጋር ስናወራ ማለት ነው፣ በነገራችን ላይ ቤተሰብን አታስቀይሙ። Okay፣ ከቤተሰብ ጋር ልክ አለ አይደለ? የፈለገ ነገር ቢመጣ ያው አሁን እነዚህ ሁለቶቹ ልጆች እንደ ሕፃን ነገር ነው ያደረጋቸው። ሲጀመር ቤተሰብ በእነሱ ህይወት ውስጥ መግባት አለባቸው ብዬ አላስብም፣ እኔ እንደ አንድ ሰው ማለት ነው። ይሄ የእነሱ ህይወት ነው። ከ18 ዓመት በላይ ናቸው። ስለዚህ ራሳቸውን ህይወትን መምራት ይችላሉ። የፈለጉትን ሰውን መምረጥ ይችላሉ። ቤተሰብ አይደለም ሊመርጥላቸው የሚገባው፣ እውነት እውነቱን ስናወራ ማለት ነው። ግን ቢሆንም ኖሮ ደግሞ ቤተሰብ ታውቃላችሁ ያየው የሚታያቸው ነገር አለ። እኔ አሁን እናት ነኝ አይደለ?
ልጄ አሁን ልክ ይህችን ሴትን አገባለሁኝ ብሎ ቢለኝ ልከለክለው? በፍጹም አልከለክለውም። ግን እንዲጎዳብኝ አልፈልግም። Okay፣ እጠይቀዋለሁኝ፣ እንዴት ነው ምናምን ብዬ ትንሽ እጠይቀዋለሁኝ። ከዛ በኋላ የፈለገውን የመረጠውን ጎሳ ትላላችሁ፣ ዘር ትላላችሁ፣ ቀለም ትላላችሁ፣ ምን ብሔር ትላላችሁ፣ ምን ትላላችሁ፣ አልጠይቀውም። የፈለገውን ሰው እሱ የወደዳትን የመረጣትን ያግባ። ግን እዚህ ጋራ ልጄ እንዲጎዳብኝም አልፈልግም ማለት ነው እና እኔንም ደግሞ እንዲያከብረኝ እፈልጋለሁኝ። Okay፣ እኔንም እንዲያከብረኝ ልክ አለ አይደለ? እኔም እንድሰማ እፈልጋለሁኝ። ወልጄ አሳድጌ እዚህ ደረጃ እስኪደርስ ድረስ አድርሼው ልክ እሱ በቃ በፈለገበት መንገድ አለ አይደለ? አያገባሽም አንቺ ጭራሹንም እኔ ስናገረው እንኳን መብት እንደሌለኝ ነገር አድርጎ ከተሰማው ይሄ ትክክል አይደለም። ለምን ብትሉ ይሄ በጣም ኃጢአት ነው። እንግዲህ ቤተሰቦቻችሁን አክብሩ፣ በየትኛውም ሃይማኖት ቢሆን ቤተሰቦቻችሁን አክብሩ ነው የሚለው። ስለዚህ ቤተሰቦቻችሁን ማክበር አለባችሁ ማለት ነው። ግን ሁሉን እነሱ በነዷችሁ መንገድ ሁሉ ትነዳላችሁ ማለት አይደለም። አሁን እዚህ ጋራ እንግዲህ ሩታና አብርሽ ትልልቅ ሰዎች ናቸው፣ ህፃናቶች አይደሉም። ስለዚህ ራሳቸውን መምራት ይችላሉ። Okay፣ ቤተሰብ ምንም ምንም ነገር እነሱን ሊያግዳቸው አይገባም። በፈለጉት መስመር መሄድ መብታቸው ነው። ግን ሲጀመር ሲጀማመር ግን ትንሽ እኔ ግራ የገባኝ ነገር ቢኖር ልክ አለ አይደለ አዲስ አበባ ተመለሰች፣ ወንድምየው ከለከለ ምናምን እያላችሁ የሰራችሁት ድራማ ቢያንስ እንኳን እንዴት ነው አንቺና እሷ አሁን girlfriend እና boyfriend ከሆናችሁ በዛ ሰዓት እና አብራችሁ ለመቀጠል ከፈለጋችሁ ነገሩን ልጨርሱት ነበር። በነገራችን ላይ okay፣ እንትኑን ድራማውን ልጨርሱት ነበረ። በቃ ቤተሰብ ከለከለ፣ ከቤተሰብ ለምን ብትሉ ፈራው። የዛን ጊዜ እንግዲህ ሲለያዩ ልክ እሷ ቤተሰብ ጋር ልትሄድ ነው ምናምን ነገር ተብሎ ስትሄድ እና ፈራሁኝ፣ በቃ የሆነ ነገር የሚፈጠር ነገር እየመሰለኝ ነው ምናምን ነገር ሲል እኔ ተመልሼ እመጣለሁ፣ የፈለገ ነገር ቢመጣ ተመልሼ እመጣለሁ አለች። Okay፣ በዛ ሰዓት እንግዲህ ይሄ ድራማ ሊያልቅ ተፈልጎ ነበረ። ይሄ ነገርን ልታቋርጡት ፈልጋችሁ ነበረ። እውነት እናንተ ጋር እውነተኛ ፍቅርና በዛ ሰዓት ይመስለኛል እንግዲህ ፍቅራቸውን ለመቀጠል የወሰኑት እንጂ seriously የእውነት በዛ ሰዓት ፍቅራቸውን ለመቀጠል ያላሰቡ ቢሆኑ ኖሮ ያንን ድራማ አይሰሩም ነበረ ማለት ነው። ጮክ ብላችሁ ስታዳምጡ ወይም ደግሞ ጮክ ብላችሁ ስታዩት ይሄ ነገር ነው እንግዲህ የሃይምሮ አባቶች ይሄ ነገር ነው ሃይምሯቸው ውስጥ ቅጭል የሚለው። እንግዲህ ቡና ይላቸዋል። አራራራራ ቡና ቆይ ወይ ተመልካች ወይ ሀቢቢ እና ውዶቼ፣ ለማንኛውም በዛ ሰዓት ለመጨረስ አስበው ነበረ። ግን ሲያስቡት ግን ለምን ወደ ፍቅር ለምን ወደ እውነቱ አናደርገውም ብላችሁ የተመካከራችሁት በዛ ሰዓት ነው የሚሆነው እንጂ ድራማውን ልጨርሱት ነበረ። Seriously የእውነት የእውነት ነው የምላችሁ። እነዚህ ልጆች አሁን እናንተም ስታስቡት ሊጨርሱት ነበረ። ለምን ብትሉ ቤተሰብ ከለከለ፣ ወንድምየው ከለከለ ምናምን ነገር ብለው ሊጨርሱት ነበር። እና አሁን ግን አለ አይደለ ልክ ሲያስቡት እንዴ ይሄ ነገር ካቋረጥነውማ ሌላ ነገር ነው፣ ሌላ ምን ልንሰራ ነው ካለ ይሄ ነገር ተቋረጠ ብለን እንትን ካለን ምናምን ነገር ብለው አስበውት እንደገና በቃ ለምን አንፋቀርም ብለው ተፋቀሩ ማለት ነው። ብሪዝም ያልኩት ለዛ ነው። Okay፣ ፍቅሪዝም ሳይሆን ብሪዝም። እና ያ እኛ ሴቶች ደግሞ በጣም ደካሞች ነን። ወንዶች በጣም በቃ አስተኝተው ነው የሚያደርጉን። Okay፣ አስተኝተው ነው የሚበሉን። በጣም ሞኞች እኮ ነን guys፣ እና በጣም እንታለላለን። ወንዶች ጎበዞች ናቸው። ሴት ልጅን እንዴት አድርጎ ማጋደም እንዳለባቸው በደንብ ጠንቅቀው ያውቁታል። እኛ ሴቶች ደግሞ በቃ ልክ አለ አይደለ ጊዜያዊ ነገር ያታልለናል ማለት ነው። ከዛ በኋላ ግን ዞር ብለን የሆነ ነገር ሲደርስብን ምን ሆኜ ነው የዛን ጊዜ፣ ምን ሆኜ ነው በዛ ሰዓት እኮ እንዴት አልተገለጠልኝም፣ ምን ሆኜ ነው አይኔ የታወረው፣ ይሄ ልጅ እንዴ ምን አድርጎብኝ ነው ሁሉ ልትሉ ትችላላችሁ ማለት ነው። አይናችሁ እውር ብሎ በቃ አላል። እኛ ሴቶች ስናፈቅር አይን የለንም። በቃ ቤተሰብ ሁሉ ነገራችንን ትተን ነው ወንድ ልጅን የምናፈቅረው ማለት ነው። ወንዶች ግን ከቤተሰቦቻቸው ያችን የወደዷትን ሴትን አያስበልጡ። Okay፣ ለምን ብትሉ ቤተሰቦቼ አልወደዷትም፣ እኔ ከእሷ ጋር ብቻ ልኖር ነው ብለው ያስባሉ። ሴቶች ግን ምን ያህል ደካማ እንደሆንን የሚያሳየው እጭ ከእሱ ጋር ምን ቤተሰብስ ምን ይሰራልኛል? ከእሱ ጋር ተስማምተን እስከ ዘላለም ድረስ አብረን ከኖርን ቤተሰቦች አልፈልግም ካሉ ይቅሯ። እንደዛ ነው የምናስበው ማለት ነው። ወንዶች ግን እንደዛ አስቡም። በነገራችን ላይ እዛ ኖርዌይ ያለሁኝ ማለት ነው የሆነች የያዕቆብ አባት ሀገር ናት እና እንግዲህ ሰውየውም የነሱ ሀገር ሰው ነው። በነገራችን ላይ እሷ ወረቀት የላትም ነበረ። ከዛ በኋላ ልክ ይዋደዳሉ ከልጅቷ ጋር፣ ከአንደኛው ወረቀት ካለው ሰውዬ ጋር፣ የነሱ ሀገር ሰው ማለት ነው። እና ይዋደዱና ሊጋቡ ሲሉ እናትየው ትከለክላለች። እና ተጋቡ እንጂ ተጋቡ እንጂ ለእናት ምናምንም ነገር ማስፈቀድ እንትን ግዴታ የለባችሁም። በነገራችን ላይ ለአንድን ሰው ልታገቡ ከፈለጋችሁ ወንዶች እና የማስፈቀድ እና ምን ሆነ መሰላችሁ፣ ተጋቡ። Okay፣ ኒካ አደረጉ እና ከዛ በኋላ ተጋቡ። ከዛ ከተጋቡ በኋላ እናትየዋ እንግዲህ ውስጠ ሚስጥሩን አታውቂውም በዛ ሰዓት፣ I don't know ምን እንደሆነ። ከዛ በኋላ እናትየዋ ጥምድ አድርገው ያዟት ልጅቷን። አልፈልግም፣ ከእሷ ጋር ትፋታለህ ወይስ ከኔ ጋራ ምናምን ነገር ሲሉት፣ ከዛ በኋላ እናትየዋ መረጠ ማለት ነው ልጁ። Okay፣ እናቴ ላሁን ልጅቷ እርጉዝ ነበረች በዛ ሰዓት። እናቴ አንቺን አልወደደችሽም፣ ከአንቺ ጋራ እንድሆን አልፈለገችም እና ፍታት ብላኛለች። ስለዚህ እኔና አንቺ አንድ ላይ መሆን አንችልም፣ ልፈታሽ ነው አላት ማለት ነው። Okay፣ ወንዶች ይሄን ያህል ናቸው በቤተሰቦች። አንዳንድ ሰዎች ደግሞ ይኖራሉ እንደዛው እንትኖች፣ ግን በጣም አብዛኛው majority ው ስታዩ አብዛኛው ወንዶች በቤተሰቦቻቸውን የፈለገ ነገር ቢመጣ ለሚስቶቻቸው አይተውም። Okay፣ ሚስቶቻቸውን አያስበልጡ ማለት ነው ከእናታቸው ከአባታቸው። እኛ ሴቶች ግን እውሮች ነን። በቃ አንድ ጊዜ አንድን ሰው ከወደድን ማንንም ቢሆን እንተዋለን፣ ማንንም። ከዛ በኋላ ብቻችንን ስንቀር ምናምን ነገር ምን ሆኜ ነው ምን ሆኜ ነው ምንለው ማለት ነው። በቃ መቶ የሆነ ነገር ኮርኮም ጭንቅላታችንን ሲያደርገን ምን ሆኜ ነው። እና ቤተሰብ እንግዲህ ቆርጦ አይጥላችሁ እና መልሶ እነሱ ያቅፏችኋል ማለት ነው በዛ ሰዓት። Okay፣ እና በመጀመሪያ ደረጃ ገና ካሁኑ ቤተሰቦቼን ያላከበረ፣ ለቤተሰቦቼ ቦታ የሌለው ወይም ደግሞ ቤተሰቦቼን ልክ አለ አይደለ ያ ብቻ በአንዳንድ ነገሮች ቤተሰቦቼን የሚቆረቁር ነገር ያደረገ ለወደፊት ደግሞ ቤተሰቦቼን ያከብርልኛል ማለት አይደለም ማለት ነው። በፍጹም ሊያከብር አይችልም። ገና ካሁኑ አክብሮ ካላሳየኝ ለወደፊት ያከብርልኛል ማለት አይደለም በነገራችን ላይ፣ okay። እና ስለዚህ አብርሽ ያጠፋው እዛ ጋራ ነበረ ማለት ነው። ልጅቷን ማስኮብለል የለበትም ነበረ። ቤተሰቦችን ማሳመን አለበት እንጂ አሁንም ልክ መጥቶ በ social media ላይ መጥቶ ይቅርታ ይጠይቃል ብለን ስንጠብቀው፣ እኔ በጣም እልህኛ ነኝ። በእልህ ከመጡብኝ ማንም አያሸንፈኝም። ሁሌ ማሸነፍ ነው የምፈልገዋል። ሁሌ አሸናፊ ነኝ። ሁሌ ማሸነፍ ነው የምፈልገው እንጂ መሸነፍ በፍጹም አልወድም። ታዲያ በ negative አይደለም በ positive ምን ማለት ነው? በ negative ሳይሆን በ positive ሁሌ ማሸነፍ ነው የምፈልገው። መሸነፍ አልወድም። በጣም የምጠላው መሸነፍ። አልገባኝም እዚህ ጋር። እና የተንቢን ወጣ ማን ከማን ያንሳል፣ ማን ከማን ያንሳል ምናምን ነገር ጭራሽ ለዱላ ተያይዘው እኮ ሊደባደቡ የደረሱ ነው የመሰሉት። የእውነት ነው የምላችሁ። እንደዚህ ይሄን ያህል አልፎ ተርፎ በ social media ላይ ይሄን ያህል መነጋገር ነውር ነው በነገራችን ላይ፣ okay። ልጃቸውንም ወስዳችሁ ጠልፋችሁ ይዛችሁ ብላችሁ ወልደው አሳድገው ለቁም ነገር አደረስን ብለው ሲያስቡ እንደው ከዛም ደግሞ ወጥታችሁ ተብታችሁ ማን ከማን ያንሳል ብላችሁ ዝታችሁ ይሄ ነውር እንዴ በነገራችን ላይ። እና ከዛ በኋላ ደግሞ ቤተሰብ ለቤተሰብ ተስማምቷል። እናንተ ቀራችሁ ከእኛም ጋር ሳትሆኑ ከእነሱም ጋር ሳትሆኑ ቀራችሁ እንጂ ምናምን ነገር ብሎ እንትን ማለት ነውር ነው ማለት ነውር ነው። ይኸውላችሁ ቡናዬ የዶሮ አይን ነው ይመስለዋል። የዶሮ አይን ማሻአላ። እና ውዶቼ ለማንኛውም እንደዛ ነው። እንደዛውም ደግሞ በዛ ላይ ምንም ክፋት የለውም ነበር። እንግዲህ ህዝቡ የጠየቀው ወይም ደግሞ እንትን ሲሉ የነበሩት YouTube ክፈትላት፣ ከዛ በኋላ ደግሞ YouTube ክፈትላት፣ እሱ መብቷ ነው። በነገራችን ላይ ተከፈተላት አልተከፈ፣ ግን እህቷን ማሳደግ ይችሉ ነበር። የእህትየዋ በጣም እንድትሰራ ማድረግ ይችሉ ነበር። እህትየዋን ዩቱቧ እንዲያድግላት፣ ቻናሏ እንዲያድግላት፣ ከእሷ ጋራም እየሰሩ ጥሩ ገቢ እንዲኖራት ማድረግ ይችሉ ነበር። ለምንድን ነው ያንን ያላደረጉት ካላችሁ ደግሞ እንግዲህ የራሳቸው ምክንያት ይኖራቸዋል። ምክንያታቸው ምንድን ነው ካላችሁ እና የእሱ እይታ ይቀንስበታል ማለት ነው። Okay፣ ለምን ብትሉ ይሄንኛው ቤተሰብ ሌላ ቪዲዮ ከፍቶ ሌላ ቻናል ከከፈተ፣ አሁን ለምሳሌ ሩታ ከእህቷ ጋር የምትሰራ ከሆነ፣ ከዛ በኋላ እሱም ደግሞ ከሩታ ጋር የሚሰራ ከሆነ የእሱ እንትኖች ተመልካቾች ለሁለት ይከፈሉበታል። እዛና እዚህ ይሆኑበታል ማለት ነው እና እይታ ይቀንስበታል። ስለዚህ ብልጥ ነው በነገራችን ላይ፣ ብልጥነትም ሳይሆን ራስ ወዳድ ነው ማለት ነው። ራስ ወዳድ መሆን ነው ይሄ በነገራችን ላይ ማለት ነው። እና እሱ እንዳሰበውም እኮ ላይካፈሉበት ይችላሉ አይደለ? ልክ ለሁለቱም እሱም ጋር ጥሩ እይታ እሷም ጋር ጥሩ እይታ ሊኖር ይችል ነበረ ማለት ነው። እና እህትየዋም ትጠቀማለች፣ እህቷንም ትጠቅማለች፣ የራሷንም ህይወትን ታስተካክላለች። የእነሱም ዩቱባቸው ወይም ደግሞ ቪዲዮዋቸው በጣም ጥሩ እይታ ይኖረው ነበረ ማለት ነው። ሁለት ቦታ ቢሆን ምንም የሚቀንስበት ነገር የለም። ግን ይሄን ያህል ራስ ወዳድ መሆንና መንገብገብ ጥሩ ነው ብዬ አላስብም። Okay፣ ያም ሆነ ይህ እነዚህ ልጆች እንግዲህ ህይወታቸውን ያስምርላቸው። እንደው በቃ አለ አይደለ ባሰቡትና ባቀዱት መንገድ ህይወታቸው ይሄድላቸው እና እንግዲህ መርቀን ትተናል። እንደዛውም ደግሞ የምን እንደዚህ እንደዚህ እያሉ መተያየት ነው እያሉ መተያየት ነው። መሳሳም አስማትም ዝም ብለን የምን እንደዚህ እንደዚህ ነው። አይ ተዋናይ ናችሁ። ለማንኛውም ጥሩ ተዋናዮች ናችሁ። ግን ህይወት እንደ ትወና እንዳትመስላችሁ። Okay፣ አሁን እየተወናችሁት እንዳለችው እንዳይመስላችሁ። ስለዚህ በርቱ፣ ጠንክሩ፣ ስሩ፣ አኩሩ ነው። Okay፣ አዎ ጎበዞች፣ አዎ ጉብዝና ጎበዞች ናችሁ። ይሄ የሚካድ ነገር አይደለም። ግን ትንሽ ያልገባኝ ነገር ምንድን ነው ካላችሁ እሷ የቡታጅራ ልጅ ሆና ምን ይሁንልኝ ተብሎ ነው የአዲስ አበባ ልጅ ነች መባሉ? አልገባኝም። የአዲስ አበባ ልጅ ነች መባሉ ምክንያቱ አልገባኝም። Okay፣ ሌላ ደግሞ እንግዲህ ሁለተኛ ለምን እኔ እኮ topic ራሱ ስትሰጡ ለምን በየተራ አይሆንም? ለምን ሁላችሁም አንድ ጊዜ ፈሰሳችሁብን? የማንን ትተን የማንን እናውራ? የመንሱርን እናውራ? የአብርሽን እናውራ ወይስ የቶፊክን እናውራ? የማንን ትተን የማንን እናውራ? Guys፣ እና ትንሽ ግራ የሚያጋባ ነገር እኮ ነው። እና okay የቶፊክ ይቀጥል። ቶፊክ የእውነት ነው የምላችሁ የእነሱን ድራማ አልቋል፣ ተጠናቋል። በምንድን ነው የተጠናቀቀው ካላችሁ በጣም ጥሩ ጥሩ በሆነ ደስ የሚል በመለያየት ምናምን ነገር ሳይሆን በመመለስ ማለት ነው፣ አንድ ላይ በመሆን። Okay ድራማው ተጠናቋል። እነሱ ጋራ ገና ደግሞ የሚቀጥላለ ብዙ part ኦች አሉ። በነገራችን ላይ ገና አልተጠናቀቀም። የዚህኛው part ነው ያለቀው። የዚህኛው part ተጠናቋል። ደስ የሚል በቃ በጣም በሚያስጎመዥ ሁኔታ አልቋልና እናመሰግናለን ሶፊያ ስላስከበርሽን፣ እኛ ሴቶችን ስላስከበርሽን፣ እኛ ሴቶች ምን አይነት እንደሆንን ስላሳየሽልን፣ እንደው አልቅሰሽ ሳይሆን አስለቅሰሽ ማለት ነው። እንደው እንደዚህ ቀው አስደርገሽ ምናምን ነገር ስለተመለሽ በጣም ደስ የሚል ነገር ነው። እናመሰግናለን ስላከበርሽን፣ እናመሰግናለን ስላከበርሽ ስላስከበርሽን፣ ሴቶችን ስላስመሰገንሽልን፣ ሴቶቹን ስላስከበርሽልን፣ ስላዋረድሽን ሳይሆን ስላስከበርሽን በጣም እናመሰግናለን። የሴት ጀግና። ግን ቶፊክ ራሱ አፉ እየተኮላተፈ መጥቷል። መላበ የለም። Okay፣ አንቺን ለማስመሰል እያለ አንቺን በቃ ለመምሰል ጥረት ከማድረጉ የተነሳ የልጁ አፉ እየተኮላተፈ ነው። Okay፣ አማርኛ እየጠፋበት። እኔ በፊት እሷን ነበረ ምንድነው እንደ ቦሌ ልጆች የሚያደርግሽ የምትይው ስል፣ አሁን ደግሞ ባልየው ወጥጥጥጥ እያለ አልመጣም። Guys፣ አማርኛ ጠፋበት እሱም።
እሱም ጠፍቶበታል። ምንም ማድረግ አይቻልም። ባልና ሚስት ከአንድ ወንዝ ይቀዳሉ ማለት እነሱ ናቸው። ጠፍቶባቸዋል አማርኛ ሁለቱም። እሱ እንኳን እሷን ለመምሰል ታውቃላችሁ፣ አንድን ሰውን over ስትወዱ እንደዛ ነው የሚያደርጋችሁ። እንደዛ ነው የምትሆኑት። እና over ስትወዱ ያንን ሰውን መምሰል ትፈልጋላችሁ። ሁሌ ነገራችሁ፣ act ኣችሁ፣ አካሂዳችሁ፣ አወራራችሁ፣ act ኣችሁ፣ ሁሌ ነገራችሁ ወደዛ ሰው ተቀይራችሁ በቃ ቁጭ ነው የምትሉት ማለት ነው። እና እኔ እዛ ጋራ እነ ቶፊክ ጋራ ያየሁት ደግሞ ምንድን ነው፣ ወይ መመሳሰል አለ ወይ ኮፒ መደራረግ። እና ወዶቼ ለማንኛውም የእውነት የእውነት ነው የምላችሁ፣ ሶፊያን አመስግኗት። ጎበዝ፣ አንበሳ፣ ጀግና። ይሄን ያህል አስለፍተሽ አስለፍተሽ፣ ድራማ ቢሆንም ይሄን ያህል አስለፍተሽ አስለቅሰሽ አለቃቅሰሽ ኡኡ አስብለሽ እንኳንም ተመለሽ። Okay፣ የሚቀጥሉ ድራማዎችን ደግሞ እንጠብቃለን። በነገራችን ላይ የቶፊክ ጓደኞችና እነ ቶፊክ ምናምን በጣም የገባቸው ናቸው። የእውነት በጣም የገባቸው እና የማይንገባገቡ፣ የሚረዳዱ፣ support የሚደራረጉ፣ ካጠገብ የሚቋቋሙ ምናምን ናቸው ውዶቼ። እና በጣም ነው የወደድኳቸው በነገራችን ላይ ወላሂ ማሻአላ። እና ደስ ይላሉ በጣም፣ የመጨረሻ ነው ደስ የሚሉት ውዶች። እና በዚሁ ያዝልቃችሁ። የየተንቢ ወንድም በጣም positive ልጅ ይመስለኛል። ታውቃላችሁ፣ ምስኪን ይመስለኛል። በጣም ልክ positive አመለካከት ያለው፣ ሰዎችን support የሚያደርግ፣ ሲያድጉ ደስ የሚለው አይነት ልጅ ይመስለኛል። እና በጣም ደስ ይላል። በነገራችን ላይ ጎበዞች በርቱ፣ ስሩ። Okay, we support you guys። ስለ መንሱር በነገራችን ላይ በሰፊ እመጣበታለሁ። Okay፣ ስለሱ ብቻ አድርጌ ፕሮግራም በሰፊ እመጣበታለሁ። ግን ለዛሬ ትንሽዬ ለምን ትንሽዬ አልለውም ብዬ አሰብኩኝ። ይህንን ቡና አፍልቼ በአንድ ጊዜ ያ ሁሉ topic ን እንግዲህ እንትን ሰላሉ ለምን አሁን ስለሱ ሳልናገርም ብዬ ነው። በነገራችን ላይ እንደዛ አባራ አሯሯጫ። እኔ በነገራችን ላይ የፈራ የእናቱ ልጅ ነው ይባላል። ያ ማለት እናት ፈሪ ስለሆነች አይደለም። Okay፣ እኛ እናቶች ጀግኖች ነን፣ ፈሪዎች አይደለንም። በጣም ጎበዞች ነን፣ ለሁሉ ነገር ተጋፋጮች ነን። በጣም ጎበዝ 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 ጎበዞች ነን። Okay፣ ከወንዶች ወንዶች አሁን ለምሳሌ በጥንካሬ ይበልጡናል። ወንዶች ያው ይሄ ዓለም መወሻሸት ጥሩ ነው ብዬ አላስብም። ጥሩ ነው ብዬ አላስብም። እና ስለዚህ ወንዶች በጉልበት ይበልጡናል። በ physical ወይም ደግሞ ብቻ ምንም ትንሽ ቢሆን፣ ይሄ ትንሽ ነው ብላችሁ የምታስቡት ወንድ ከእናንተ በጉልበት ይበልጣል፣ ሕፃን ልጅ ካልሆነ በስተቀር። ሴቶች የፈለገ ነገር በቃ በጣም ጎበዞች ነን፣ በጣም ጠንካሮች ነን ብለን በ physical ማለት ነው ብለን ብናስብ ከወንዶች ጋር አንመጣጠንም። So ወንዶች በጣም power ጎበዞች ናቸው ማለት ነው። እኛ ግን በምንድን ነው አጋድመን አሁን ለምሳሌ እኔ ሲያመኝ በጣም ቻይ ነኝ። Okay፣ ቶሎ ብዬ አልወድቅም። ለምንድን ነው ካላችሁ በ power ሳይሆን በአይምሮ ጠንካራ ስለሆንኩኝ። ያ ማለት ሴቶች ሁላችንም በአይምሮ ጠንካሮች ነን። በ physical ወይም ደግሞ በኃይል በ power ሳይሆን የጭንቅላታችን በጣም ጠንካራ ነው። አሁን ወንዶች ትንሽዬ ሲያማቸው እዚህ ጋር ልሞት ነው፣ ወይኔ እግሬን ሞትኩኝ፣ ወይኔ ዛሬ መንቀሳቀስ አልችልም፣ ወይኔ ዛሬ መነሳት አልችልም፣ ወይኔ ያን ልጅም ራሱ መያዝ አልችልም ምናምን ነው የሚሉት። እኛ ሴቶች ግን እያመመንም የመንፈስ ጥንካሬ አለን ማለት ነው እና እናደርጋለን። ስለዚህ ያው እሱ ያለበትን መንገድን ያው እንግዲህ ፈሪ ለእናቱ ሲል ማለት ነው። እኛ ሴቶች ፈሪዎች አይደለንም። በነገራችን ላይ ጀግኖች ነን፣ አንበሶች ነን። Okay፣ እና በጣም የመንፈስ ጥንካሬ ያለን ከወንዶች በላይ፣ እናንተን በጉልበት ብትበልጡንም ግን እኛ በጭንቅላት ወይም ደግሞ በመንፈስ ጠንካሮች ነን። ይሄኛው የማይካድ ነው። ጫልቱ አሜሪካ ወስዳ ከአሜሪካ አሯሩጣ አሯሩጣ ሀገሩ ያስገባች ሴት፣ አንበሳ ሴት፣ ጀግኒት ብያታለሁ። በነገራችን ላይ አሯሩጣ ቡና እያስፈላችሁ ማለት ነው። እሱ ቤት ውስጥ ቡና እንደዚህ ቀድቶ የማያውቅ ሰውዬ አሜሪካ ወስዳ ጩር እያስደረገች ስታስቀደው አላየሁም እና ወይኔ ያልኩት፣ ወይኔ ያልኩት። እና በነገራችን ላይ በኦሮምኛ የተናገረችው ነገር አለ ባለፈው። ስለዚህ እሱን እፈታላችኋለሁ። Okay፣ እፈታላችኋለሁ። Seriously በኦሮምኛ የተናገረችው አለ እና እንትን ተረጉምላችኋለሁ። በጣም ነው የሳኩትኝ። ተሯሩጦ አሜሪካ ሄዶ ተሯሩጦ ሀገሩ ገባ ሲባል እንደዛውም ደግሞ ሚስት መፍታት ለእሱ በጣም simple ነገር የሆነለት ሰው ቢኖር እሱ ነው። ወዲያው ተጋብቶ ወዲያው መፋታት፣ ይሄ ምን አለመታደል ነው። የእውነት ነው የምላችሁና ትንሽ ሰው እኮ ቢያንስ እኮ ይታገሳል። በነገራችን ላይ የእሷ ግን የሚታገስ ነገር እንኳን አይደለም። ለምን ከቤት ወጣህ ብላ ፖሊስ እደውልብሃለሁ። ዋይ ዋይ ዋይ፣ 911 ስትለው ገና ሮጦ ብሎ ሮጦ አመለጠ አልኳችሁ። ለማንኛውም 911 ጉድ አመጣ። ግን እሷ በጣም የምትገርም ናት። በነገራችን ላይ ስታወራ ምን ብላ ስታወራ ነበር የሰማኋት መሰላችሁ? እኛ እንደውም ስናወራ የነበረው እሱ እዛ እያለ እሱ ያንን የመሰለ የሚያምር መኪና ሲያሽከረክር፣ ያንን የሚያምር ቤቱን ትቶ ይሄንን ጥብልል ጥንብር ጥንቅርርርርር ብሎ እየኖረበት ያለውን ኢትዮጵያን ትቶ አሜሪካ ሄዶ የተሻለ ህይወት አለ ወይም ደግሞ የተሻለ ቦታ ምናምን ነገር አስቦ ሄዶ በአንድ ቤት ውስጥ አስቀምጣው ገጠር ውስጥ ላውም ደግሞ በዛ ላይ አስቡት እንግዲህ ይሄ ልጅ የትና በቃ አለ አይደለ አሁን እዛ ውስጥ እዛ መኖር አይችልም እና እዛች ቤት ውስጥ እንትን ብላ ቀኑን እንዳለ ብቻውን አውላው ከዛ በኋላ ደግሞ ልክ እሷ እዛው እንዲጠብቃት ነው የፈለገችው ማለት ነው። እዛ ቤት ውስጥ ይጠብቃታል። ቡና ምናምን ነገር አፍልቶ ወጥ ሰርቶ ምናምን ነገር ይጠብቃታል። ከዛ በኋላ ሻሸምባ አንድ ላይ እንዲሉ ማለት ነው። እሱ የቤት እመቤት አድርጋ ለራሷ ውጭ እየሰራች ልትኖር አስተሳሰቧ ራሱ እኔ ምን ሆኖ ነው የሕክምና እንትን ምንድን ነው የሐኪም ነኝ ብላለች፣ ዶክተር ነኝ ብላለች። እንግዲህ ዶክተር እንደዚህ ከሆነ አደጋ ነው guys። አሜሪካ በነገራችን ላይ ዶክተሮች እንዲህ ከሆናችሁ አልቆላችኋል። እና የእውነት እኔ በጣም ነው የገረመኝ። እንደዛውም ደግሞ ምን ብላ ስትናገር ሰማሁት። እኛ እንደውም ስናወራ የነበረው አብረን ወደ ስራ ሲሄድ እሱ እየነዳ ታክሲ እንትን ልታደርገው ማለት ነው፣ ሹፌር ልታደርገው ነው ያሰበችው። Okay፣ ሹፌር ልታደርገው እና ምን አለች መሰላችሁ? እየነዳ ይወስደኝና ከዛ በኋላ ስራ ቦታ ያደርሰኝና እዛ ስራ ቦታ ደግሞ መቆያ ቦታ አለ። እኔ ስራዬን እስክጨርስ ድረስ እዛ መቆያ ውስጥ ይሆናል። ከዛ በኋላ ደግሞ ስመጣ ደግሞ እየነዳኝ እቤቴ እንዲያመጣኝ ነበር የተስማማ ነው ብላ እርፍ ዶችዬ አሯሩጣ ሀገሩ አስገባችሁ አልኳቸው። እና ግን ለእሱ በጣም ቀላል ነው፣ ሚስት አግብቶ መፍታት በጣም ቀላል ነው እንዳየሁት ማለት ነው ውዶቼ። እና አሮ ነው እኔ ሲጀመር ሲጀማመር ይሄ ሰውዬ ምን አጥቶ ነው አሜሪካ ለመኖር የሄደው? ምን ይሁንልኝ ብሎ እሱ ተንደላቆ መኖር የለመደ እዛ ቡና አፊ ልታደርገው እሷ ደግሞ የእሷ ደግሞ ማለት ነው ሹፌርና ቡና አፊ ልታደርገው። ወይኔ ወይኔ፣ እንትኑ አወራሯ እራሱ በጣም የሚገርም በቃ አለ አይደለ? ልክ ከአንድ የተማረ ሰው የማይጠበቅ ነገር ነው የምትናገረው ውዶች። እና ልክ አለ አይደለ እንዴ ስንነጋገር የነበረው በቃ እዛ ሄደን ልክ አብረን እዛ ድረስ ይነዳኛል። ከዛ በኋላ እዛ ስራዬ ቦታ ምናምን ነገር ይቆያል። ልክ በመሀል እረፍት ምናምን ነገር ሲኖረኝ እኔና እሱ አንድ ላይ ቡና ሻይ እንላለን። ከዛ በኋላ እዛ ይቆያል፣ እዛ እንሆናለን። ከዛ ስራዬን ስጨርስ ደግሞ እየነዳኝ እቤታችንን እንመጣለን። በየቀኑ 2 ሰዓት መንገድ ይነዳል፣ ስራዋ ያደርሳታል። ከዛ በኋላ 2 ሰዓት እዛ ደግሞ እንግዲህ እርግጠኛ ነኝ ብዙ ሰዓት ነው የሚቆዩት ይመስለኛል ሲሰሩ። ከዛ በኋላ ስራዋን ስትጨርስ ደግሞ ቀጥታ ሰው አልመሰላትም። ታውቃላችሁ? ምንድን ነው የመሰላት? ቆይ ይሄ ሰውዬ አሻንጉሊት ሮቦት ነገር ነው የመሰላት፣ እንደፈለገች ልክ የምታደርገው። እኔ በጣም ግርም ነው ያለኝ። አይደለም ይሄንን መንሱር ነው የሚያክል ሰውዬ ማለት ነው ውዶቼ። እንግዲህ መንሱርን እንደምታውቁት ዝንጥ ያለ ህይወት ነው የሚኖረው። ዝንጥ ያለ ህይወት የሚኖርን ሰውን እንደው በቃ ህይወት ምርር ያለው ውይ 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 የት ልሂድ፣ ወይኔ ያረ እንደው ከዚህ ከኢትዮጵያ አስወጡ የት ልግባ ብሎ የተማረረበት ሰውን ያገኘች መሰላት። ይሄ ሰውዬ ዝንጥ ብሎ በቃ ህይወቱን ረሃ አድርጎ እየኖረ ያለን ሰውዬን ወስዳ እንደፈለገች ጢባ ጢቤ ልትጫወትበት ማለት ነው። የእውነት እኔ በጣም ነው የገረመኝ በነገራችን ላይ። እና እስቲ እነዚህን ሶስቶቹን ሰዎችን ትንሽ topic ስላችሁ አመለጡኝ በደንቡ ሳላወራባቸው። ስለዚህ ለምን አላወራባቸውም ብዬ ነው። ለማንኛውም ዛሬ ኢድ ነው። ሰው እንደዚህ ፈታ ብትን ብትንትን ብዬ ምግቤን ምናምን ነገር በልቼ አሁን በጣም ጠግቤያለሁ። Seriously አይኔን ሁሉ መግለጥ አቅቶኛል ማለት ነው ከመጥገቤ ብላይ ብዛት። እና ውዶቼ ለማንኛውም ሁላችሁም በያላችሁበት ቦታ ሁሉ ሰላምና ጤና እንደምትሆኑ ተስፋ አደርጋለሁ። እንደዛውም ደግሞ እመኝላችኋለሁ። የኔ ውዶች በጣም ነው የማመሰግናችሁ ስለምታዩ ስለምታበረታቱኝ ማለት ነው ውዶች። እና ስለዚህ የነዚህ አብሶ የመንሱር በጣም ይገርማላ፣ ይደንቃል። እንዴ ሀይ ሹፌር ልታደርገው፣ ከዛ ደግሞ ቡና አፊ፣ እቤት ውስጥ ወጥ ምናምን ነገር እየቀቀለ የሚጠብቃት ሰው ልታደርገው ማለት ነው። እዛ እንትን ብላ ከዛ ደግሞ ጭራሹንም እንደውም አይፎን ገዝታ ምን አድርጋበት ምናምን ምናምን ነገር መስጠቷ ድንቂ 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 ድንቂ። አይ መንሱር ለካስ ከቀለም ነፃ ነሽ አባቴ። አንተ ራስህ እሷን ካ ብላ አይፎን ገዝታ ስትሰጥ አመሰግናለሁ ብለህ አንተ ምን አተህ ነው? Diamond ለብሰህ የምትሄድ ሰው አይደለህ እንዴ? በ diamond diamond ላይ ለብሰህ የምትሄድ ቅልብጭ ያለ ነፍስ የሆነ ኑሮ የምትኖር ሰው ነህ። ምን ሆነህ ነው አንተ ራስህ እንደዚህ የተታለልከው? Yeah ለማንኛውም ውዶቼ ቻው፣ እሺ ደህና ሁኑ። በጣም ረጅም ሰዓት ነው የቆየሁት ዛሬ እና እንግዲህ አፉ በሉኝ፣ ይቅርታ አድርጉልኝ። Okay፣ ወዳችኋለሁ። ቻው፣ ደህና ሁኑ።